እነዚህ foundations principle አላቸው። መሰረታዊያን ብቻ ሳይሆኑ መርህ አላቸው። በምን መርህ ላይ ቆመን ነው የምንሰራቸው ተብሎም በ roadmap ኡ በግልጽ ተቀምጧል። አራት ዋና ዋና principle ኦች አሉ። አንደኛውና የመጀመሪያው principle new ideas entertain ማድረግ ነው። ቴክኖሎጂ መጠቀም፣ new idea ን entertain ማድረግ ነው። አይ አሰራሩ አይፈቅድም፣ መመሪያው እንደዚህ አይልም፣ የለመድነው እንደዚህ አይደለም የሚል ድሪቶ አስተሳሰብ ወደ ብልጽግና አይወስደንም። New idea፣ new እሳቤ entertain ማድረግ ያስፈልጋል። ይህ መርህ ነው። በሁሉም ስራዎቻችን አዳዲስ እሳቤዎች፣ ለምሳሌ እዚህ ጋር ጥይት ቤት የሚባለው ካምፕ፣ ከዚህ ቤት ቀጥሎ ያለው ካምፕ ለ100 ዓመት ነበረ። የነበረው ግን የወታደሮች ካምፕ ሆኖ ነው። መንግስት እስካሁን ባለው አሰራር ባለሀብቶችን ይጋብዛል፣ በጨረታ በሊዝ መሬት ይሸጣል፣ የሆነ ብር ይወስዳል። እነሱ ወስደው ከባንክ ብድር ካገኙ በሆነ ሰዓት ሰርተው በፈለጉት ዋጋ ይሸጣሉ። ኢንቨስተሮች በዛ መንገድ ካልመጡ በቀር የ housing ችግር የሚፈታ approach አንከተልም ነበር። አሁን ግን እዚህ ጥይት ቤት ላይ ከአሁን በኋላ maximum አንድ አመት በሞላ ጊዜ ውስጥ የሚያልቅ ፕሮጀክት ነው የማወራችሁ። 38 ገደማ ብሎኮች ያሉት ቤቶች ይገነባሉ። በሺህ የሚቆጠር unit ያለው፣ መሬቱ የመንግስት ነው። የሚሰራው private sector ነው። Approach ኡ public private partnership ሆኖ የሚሰራው ግለሰብ ከሚሰራው ቤት ውስጥ 30% ገደማውን ለመንግስት ይሰጣል። 1800 ገደማ unit ኦች አሉ። ከዛ ውስጥ 600 unit ለመንግስት ይሰጣል፣ የቀረውን ይሸጣል። በዚህ approach 100 ዓመት ያጠርነውን የቆርቆሮ የላስቲክ መናኸሪያ የነበረው ጥይት ቤት ከ7፣ 8፣ 9 ወር በኋላ ከተማ ይመስላል። ከሱ በኋላ የአዋሬን ስራ ደግሞ በሌላ format ደግሞ እዛ አካባቢ ያሉ ሰዎችን የቤት ችግር የሚፈታ approach እየተሰራ ነው። ሲደመር የግሉና የኛው ሲደመር የዛሬ ዓመት የዚህ ጊዜ አዋሬ በጣም ጥሩ ከተማ፣ ሻል ብሎ ፓርክ የምንሄድባቸው አይነት ሰፈሮች መልክ ይይዛል። ይሄን ያመጣው ምንድን ነው ያላችሁ እንደሆነ new ideas entertain ማድረግ ነው እንጂ በነበረው አሰራር አልተለመደም እንደዚህ አይነት ነገር። ሁለተኛው accelerate ማድረግ ነው። አሉ ሴክተሮች፣ ቁልፍ ሴክተሮች መፍጠን ያለባቸው። ግብርና ቅድም እንዳነሳሁት በስንዴ፣ በሩዝ፣ በሻይ፣ በቡና acceleration ነው። በአየር መንገድ፣ የኢትዮጵያ አየር መንገድ ከአፍሪካ አንደኛው አየር መንገድ ነው። የኢትዮጵያ አየር መንገድ 6-7 ቢሊዮን ዶላር per annum revenue አለው። የኢትዮጵያ ኤርፖርት አዲስ አበባ ያለው 20 ምናምን ሚሊዮን ሰው ያስተናግዳል። ትልቅ ኤርፖርት ነው በአፍሪካ። በተለመደው እሳቤ እዚህ ጋር የምንቆመው አሁን እያልን ያለነው ግን የለም፣ አደገኛ ዓለም እየመጣ ነው ያለው። አሁን ያለውን ኤርፖርት አራት አምስት እጥፍ የሚበልጥ ያስፈልገናል። ቢያንስ 100 ተጨማሪ አውሮፕላን ማዘዝ አለብን። እድገቱን ማስቀጠል ካልቻልን በቀር አሁን ባለው እድገት ብንጠብቅ በሚቀጥለው ዓለም ልንወዳደር አንችልም። Acceleration ቁልፍ ሴክተር ላይ የሚባለው አንዱ እሱ ነው። ቴሌኮም ለምሳሌ፣ ቴሌኮምን ለውጭ market መክፈት ልክ እንደዚሁ አጀንዳ የዛሬ 2-3 ዓመት አከራካሪ ጉዳይ ነበር። እኔ ግን ዛሬ ላይ ሳስበው ሳፋሪኮም ከፍለን ብናመጣው እንኳን ያዋጣን ነበር። የተኛው ቴሌኮም 37 ሚሊዮን ደንበኛ ይዞ የተኛው ቴሌኮም ሳፋሪኮም ሲመጣ 78 ሚሊዮን subscriber የገባው ፉክክር ስላለ ነው። Mobile money የሚባል ነገር እኮ በእንደዚህ ሰፋ ባለ group ሳይሆን በ small በ macro ደረጃም አጨቃጫቂ ጉዳይ ነው። አይታሰብም። System ኡ ምናምኑ ጭቅጭቁ ብዙ ነው። ዛሬ 45 ሚሊዮን ሰው በትሪሊየን የሚቆጠር ገንዘብ በ mobile money ያንቀሳቅሳል። ይሄ በዛ key sector ላይ የተደረገ acceleration ነው። Artificial intelligence ምን ያደርጋል? Artificial intelligence ምናምን የሚባሉ ተረቶች ነበሩ። ቁልፍ ሴክተር ነው። ነገ የምንወዳደርበት ነው። Acceleration ነው እሱ።
ሁለተኛው principle እንደዚህ ነው። ቁልፍ ሴክተር ለይቶ በፈጠነ መንገድ እነሱን በሚቀጥለው ዓለም ሊወዳደሩ እንዲችሉ ማስቻል ነው። ሶስተኛው በመርህ ደረጃ የተያዘው implement ማድረግ ነው። መናገር ብቻ ሳይሆን መፈጸም ነው። ማቀድ ብቻ ሳይሆን መፈጸም ነው። ሲታቀድ 1001 ችግር አለ። ችግር አልባ የሚባል ስራ የለም። እነዛን ችግሮች እየፈቱ execute ማድረግ መቻል የዚህ ለውጥ principle አንዱ ቁልፍ እሳቤ ነው። ለምሳሌ ህዳሴን እኮ ለመተው 1000 አይደለም 1 ሚሊዮን ምክንያት ነበረን። ገንዘቡ የለም። ገና ስራ ጀምሮ ያልነው ኩባንያ ምንም ስራ ሳይጀምር ሳሊኒ እኮ እስካሁን ሳልሰራ ለቆየሁበት 1 ቢሊየን ዩሮ አምጡ ነው ያለው። አዲስ ኮንትራት አይደለም ማውራው፣ ስራ ለመጀመር ተጎድቻለሁና ካሳ ክፈሉኝ፣ ካልከፈላችሁኝ አልጀምርም ብሎ ከብዙ ድርድር በኋላ 500 ሚሊየን ዩሮ inject አድርገን አስጀመርነው። ለኮንትራት ለማስጀመር ነው ማውራችሁ። በቂ ምክንያት ነበር። አሁን ገንዘብ የለንም እና እንቆይ ለማለት። እስከዛሬ ብዙ በይፋ አልተናገርንም። እዚህ ያላችሁ ሰዎች በከፊል እንደምታውቁት ዛሬ የህዳሴ ግድብ የሲቪል ስራው ከድልድዩ በስተቀር 100% አጠናቀናል። ይሄ ትልቅ ድል ነው። ይሄን ግድብ ስናጠናቅቅ ግን በዓለም ላይ፣ በሀገር ውስጥ፣ በባንዳው፣ በገንዘቡ ስንትና ስንት ምክንያቶች አሉ ለመተው ምክንያት ለመስጠት። የኮሪደር development አዲስ አበባ ላይ የተጀመረው እንመልከት። ፒያሳ ላይ እነዛን የሻገቱ ቤቶች፣ ሽንት ቤት ሻወር አይቶ የማያውቁ ቤቶች ስናነሳ ቅርስ ተነሳ የሚል እኮ ጩኸት ነበር። አሁን ፒያሳን ያየ ሰው ግን ያን ቋንቋ ይደግመዋል? ዛሬ ይደግመዋል? ፒያሳን እንዳሳካነው ይሄን financial reform እናሳካዋለን። አስበን፣ አቅደን፣ አስልተን ስለሰራነው ማለት ነው። የኮሪደር ልማት ክረምት እየመጣ ነው። አዲስ አበባ በጎርፍ ትወሰዳለች። ያልተባለ ሟርት የለም። ያልተባለ ሟርት የለም። አዲስ አበባ ላይ ስራ አልጀመርንም። በጣም modern city ማድረግ እንችላለን። ተራራ አለው፣ ውሃ አለው፣ በጣም ተባባሪ ወጣት ህዝብ አለው። የሚያወሩትን ትተን አዲስ አበባን በጥልቀት እያየን ከመራነው በአፍሪካ አይደለም በዓለም ላይ አጓጊ ከተማ ማድረግ ይቻላል። ቢያንስ ቢያንስ አዲስ አበባ ያለው weather ያው ታውቃላችሁ፣ ዓለም ያለበትን ነገር። ገና ብዙ ይጠበቅብናል። ግን የመስራት ፍላጎታችንንና በ3 ወር በ4 ወር ምን ማድረግ እንደምንችል አሳይተናል። መናገር ብቻ አይደለም፣ implement አድርገናል። የገበታ ፕሮጀክት ታስታውሱ ከሆነ ኮይሻ ጎርጎራ ምናምን ሲባል እኮ ብር ተለምኖ በጣም ብዙ ነው የነበረው ስሞታና ሀሜት። ዛሬ ግን ወንጪም ጎርጎራም ሁሉም ጋር ብንሄድ እንደው በጣም humble ለመሆን ቢያንስ በአፍሪካ በዛ ደረጃ quality ያላቸው ሪዞርቶች ብዙ አይታዩም። በጣም የሚያምሩ፣ ለብዙ ዓመታት የሚያገለግሉ፣ durable የሆኑ ቦታዎች ተናግረን ሰርተን ጨርሰናል። አሁን ኮሪደር ቢሾፍቱ ላይ፣ ጅማ ላይ፣ አርባ ምንጭ ላይ፣ ሀረር ላይ፣ ጎንደር ላይ፣ ባህር ዳር ላይ፣ ደሴ ላይ እንሰራለን። በአዲስ አበባ የሚቆም ነገር አይደለም። እንሰራለን በየቦታው። Urbanization ኣችን gray ከነበረበት green እናደርገዋለን። በምን? Innovative በሆነ መንገድ። ብዙ ገንዘብ አለን? የለንም። እንደሚወራው የሚያግዙ ሰዎች አሉ። ማንም አላገዘንም። እኛ በዚህ ስራ እንደ ሀገር የሚሸሸውን ሀብት አስቀረን እንጂ የተለየ ሀብት ከውጭ ያመጣነው የለም ለዚህ ስራ። Implement ማድረግ ግን ያስፈልጋል። ስንዴ እናመርትና import እናስቀራለን። ያልተቸን ሰው የለም። አምና ሩዝ ታስታውሳላችሁ፣ በጣም ሰራን ተብሎ 37 ሚሊዮን ኩንታል ነው ያመረትነው። ዘንድሮ በጣም ካነሰ 80 ሚሊዮን ኩንታል እናመርታለን። በጣም ካነሰ። አይቻልም ነበረ ቋንቋው፣ ይቻላል። ሌማት ተመልከቱ። ዶሮ ላይ፣ ዶሮና እንቁላል ስንጀምር የነበረው ፈተና በውስጣችን የነበረውን አስታውሱት። Parent የለም፣ grand parent የለም፣ ብዙ በሽታ አለ፣ ዶሮ አይመችም፣ አየር ጠባዩ። አሁን 60 70 ሚሊዮን ጫጩት ደርሰናል። በሚቀጥለው ዓመትና 2 ዓመት ምንም ጥርጥር የለውም በመቶዎች እናመርታለን። ይሄ implement ማድረግ ነው። Initiative ብሎ Green Legacy፣ initiative ብሎ ስንዴ፣ initiative ብሎ ቡና ሳይሆን ማድረግ፣ execute ማድረግ፣ ይሄ principle ነው። በሁሉም ስራዎቻችን ላይ ይሄን ካላሳየን በ financial area ውም implement የማድረግ ልምምዳችንን ካላስቀጠል አይሆንም ማለት ነው። አራተኛው principle transform ማድረግ ነው። Transform ማድረግ አለብን። Infrastructure ኣችን፣ የኑሮ ዘያችን፣ በስራ አጥነት ያሉ ችግሮች፣ አንዳንዴ ደግሞ ስራው ተገኝቶ የሚሰራው ሰው ያበለሻሸዋል። Workmanship ችግር አለ። Trained የሆነ፣ skilled የሆነ፣ የተሰጠውን ጥንቅቅ አድርጎ የሚሰራ ሰው መፍጠር ብዙ ሴክተር ላይ transform ማድረግ አለብን። እነዚህን አራት principle ኦች በመተግበር ብልጽግና ይረጋገጣል። በምን ላይ? በቅድሞቹ foundation ላይ ቆሙ። Foundation ኦቹ ሲጓደሉ principle ኡን exercise ብናደርግም የተሟላ ውጤት አይመጣም። ይሄ principle ግን እንዴት ይተገበራል? The how part እንዴት ነው የምንመልሰው የሚል roadmap ኡ ያሳያል። How part ኡን ካላየን foundation ና principle ብቻውን በቂ አይደለም። The how part ኡን properly ስንረዳ እና በዛ መነጽር እያየን ስንሰራ ካለምንም ጥርጥር የምናስበውን ነገር እናሳካለን።